ገብታችኋል? የትግራይ ህዝብ እንደ ኢትዮጵያ ካየን ወይስ ካላየን አልገባኝም። ካየን ነው፣ ካየን ነው የሚለው። እንዴ ተው አንተ ከዚህም ትናገራለህ እንዴ? ጤና ይስጥልኝ። እንደምን ዋላችሁ? እንደምን ሰነበታችሁ? አንተ ከኢትዮ 360 በላይ መከታተል አለብኝ። ኦ ገዳ ቢሊሱማ ትክክል ነህ እንዴ? ይሄ ወናፍ ማህበረሰብ ለገንዘብ ብሎ የሚጮውና መስፍን ፈይሳ፣ እኔ ለሀገሬ የማይተካውን ህይወት የሰጠው ኩሩ ወታደጡ የሚጮው ገንዘብ ካገኙ እንጂ እንደ ጆቶኒ ገንዘብ ካላገኙ መቼ ይናገራሉ? እንደ ጆተኒ ገንዘብ ሲያገኙ ብቻ ነው የሚሸጡት፣ እንደ ክለብ ተጫዋች፣ እንደ ኳስ። እነሱን ቆንጆ ገንዘብ ያለው እንደ ኳስ ክለብ ተጫዋች በጨረታ ሊገዛቸው ይችላል። መስፍን ፈይሳ ያቺ በደሙ ውስጥ ያለችው አረንጓዴ፣ ቢጫ፣ ቀይ መለዮ ለብሶ፣ ባንዲራ ለብሶ ይዞ፣ መለዮውን እንዲያርጎ ለኢትዮጵያ ቃል የገባው በዚህ በልቤ ውስጥ ተመትባ እኔ እንደውም ገዳ ብሊሱማ በዚህ አጋጣሚ ደራርቱ ዱሬቲ ኦሮሚያ እንተላምቦ እኔ ልንገርህ፣ የኢትዮጵያ ሕዝብ በሙሉ ልክ 18 ዓመት ሲሞላ ዩኒቨርሲቲ ከመግባቱ በፊት ማሰልጠኛ ገብቶ ወታደራዊ ትምህርት ቢማር እንዲህ አይነት ዋልጌ የሆነ ልቅ የሆነ ትውልድ አይኖረንም ነበር። ልቅ የሆነ ባለጌ ትውልድ አይኖረንም ነበር። ምክንያቱም ወታደር ቤት ከመላ ኢትዮጵያ የመጣውን በሰልፍ ተሰልፈ ሳህን ይዘ ሚንስ ቤት በተራ ትበላለህ። ድጌ እንኳን አጭበርብሬ ድጋሜ እንኳን ብትበላ ርቦህ ትቀጣለህ። የወንድምህን እራት ወይም ምሳ በልተህ ወንድምህን ገላል ተብለህ ትገመገማለህ። እንዴት ለራስህ በልተህ ለወገኔ እታገላለሁ እያልክ ወደ ጦር ሜዳ ለመሄድ እየሰለጠንክ እንዴት ድጋሜ ሬሽን ታነሳለህ? ያልበላ ወንድምህ እህትህ ከኋላ እያለች ተብሎ ቅጣት ይደርሰዋል። ከዛ ወታደር ምን ይሆናል? ዲሲፕሊን ይማራል ማለት ነው። ምን ይሆናል? የሀገር ፍቅር ይማራል ማለት ነው። ምን ይሆናል? ከመላ ኢትዮጵያ በአንድ ካምፕ ውስጥ በስም፣ በቀለም፣ በብሔር፣ በቋንቋ ሳይሆን ከታች ከላይ ከታች ከላይ ከታች የተደረደረ አልጋ ላይ አብረህ ትተኛለህ። ከዛ ስትመደብ ቶሎሳ፣ ቅጤሳ፣ ለሜሳ፣ አራርሳ የሚለውን ስም ሳይሆን ይርገጤ፣ ቶሎሳ፣ ገብረመድን፣ ደድር፣ መንዙን ምናምን የሚለው በአንድ ላይ ትመደባለህ። ከዛ ጦር ሜዳ ሲሄድ ትሄድ በአንድ ሞርተር አንድ ላይ ለሀገር ትሰዋለህ። ስለዚህ የኢትዮጵያ ወጣት መጀመሪያ እንደኛ military የገባ እስኪ ውትድርና የሄደውን ሰው እዩ ስብዕና እስኪ አንዳንድ ካልሆነ መስተቀር ኢትዮጵያ ወታደርና የሰለጠነ ኢትዮጵያዊ በምንም ተአምር የሀገር ፍቅሩን አይረሳም። ሁለተኛ ዲሲፕሊን አለው። ዲሲፕሊን ባለጌ አይደለም፣ ጨዋ ነው። ጨዋ ስብዕና አለው። አገርን ያስቀድማል። ያቺ የሰለጠናት በካምፕ ያሳለፋት ጊዜ አንድ ፕሮፌሰር ከመጀመሪያ አንደኛ ክፍል ተነስቶ ፕሮፌሰር ማዕረግ እስከሚመረቅ ድረስ በ6 ወር የካምፕ ስልጠና፣ እኛ ስንሰለጥን 6 ወር ነበር። የ6 ወር ስልጠና። እንደዚህ አይነት ስልጠና የሚወስዱ ሰዎች ስልጠና ከወሰድክ አንድ ሰው በፕሮፌሰር ማዕረግ ከአንደኛ ክፍል ተነስቶ እስከ ፕሮፌሰር ማዕረግ እስከሚያገኝ ድረስ የሚያገኘውን እውቀት በ6 ወር ወታደራዊ ስልጠና ትምህርት ቤት ታገኛለህ፣ ትሰለጥናለህ።
ኔትወርክ አይሰማም እንዴ? አይሰማም? ይሰማል? ነጃት፣ እኛ ምሁር አላልኩም እኮ፣ እኔ ምሁር አላልኩም። ወታደር ቤት ያለውን ዲስፕሊን ነው እያወራ ያለሁት። የወታደር ቤት ዲስፕሊን ነው እያወራ ያለሁት እንጂ የፕሮፌሰርነት የዶክተርነት ማዕረግ አይደለም እያወራው ያለሁት። ወታደር ቤት የሚገኘውን ዲስፕሊን ነው እያወራው ያለሁት። ስለዚህ የሰው ልጅ በሙሉ ልክ 18 ዓመት ሲሞላው ወደ ዩኒቨርሲቲ ከመሄዱ በፊት ብሔራዊ ውትድርና ማሰልጠኛ ገብቶ ወጣት በሙሉ ቢሰለጥን ኢትዮጵያ ውስጥ እንደዚህ ዋልጌ የሆነ ትውልድ አይኖረንም ነበር። የሀገር ፍቅር ያለው፣ በአንድነት መኖር የሚችል ጨዋ ማህበረሰብ እያፈራን እንቀጥል ነበር። ነገር ግን የለም በአገራችን። ወታደር የሆነ ሰው ቀርባችሁ ካያችሁ በኢትዮጵያ ውትድርና የሰለጠነ ሰው፣ በኢትዮጵያ ካምፕ ውስጥ ከሁሉም ብሔር ብሔረሰቦች ጋር የሰለጠነ ሰው፣ አረንጓዴ፣ ቢጫ፣ ቀይ ባንዲራ አቁሞ ከካምፕ በውትድርና የተመረቀ ሰው የፈለገ የፖለቲካ ልዩነት ከመንግስት ጋር ቢኖር አገሩ እንድትፈርስ አይፈቅድም፣ አይፈቅድም። በመንግስት ተበድሎ አሁን የኢትዮጵያ የደርግ ወታደር ተብሎ የተበተነው፣ የደርግ ወታደር ተብሎ የተበተነው ወያኔ በትናው መንገድ ላይ ሲለምን የነበረ ወታደር፣ ወያኔ በትናው ሬንጀሩን አንጥፎ ክራንቹን አስቀምጦ ሲለምን የነበረ ወታደር ኤርትራ ኢትዮጵያን ወረረች ሲባል አይጋ ተራራ ላይ አንድ ክፍለ ጦር፣ አይጋ ተራራ ማለት መሬቱ የሚዋጋ የውጊያ ቀጠና ነው። ሌላው ሰራዊት ያንን ምሽግ ከብዶት የደርግ ወታደር ተሰብስቦ ነው አይጋ ተራራን የሰበሩት። አሁን ያ ወታደር እንደተበደለ ቢሆን ኖሮ ኢትዮጵያ ብትንትን አባቷ ብትወጣ ደስ ብሎ ማጨብጨብ ነበረበት እንጂ ተመልሶ መሞት አልነበረበትም። መሞት አልነበረበትም። የበተነው ወያኔ ነው። እንደውም ወያኔን መጥተው ወያኔዎች ባጠፏቸው ብሎ መደገፍ ነበረበት እንጂ ሄዶ ሻዕቢያ መጣች ብሎ ወያኔን መንግስት ማገዝ አልነበረበትም። ነገር ግን ወታደር ምን ያውቃል? ሀገርና መንግስትን ለይቶ ያያል። ሀገር መሪ ይሄዳል፣ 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 ይሄዳል። ሀገር ግን በጀግኖች ልጆች ደም ትቀጥላለች። አፄ ምኒልክ የተሰዉ፣ ኃይለሥላሴ ዘመን የተሰዉ፣ በመንግስቱ ኃይለማርያም የተሰዉ፣ በመለስ ዜናዊ የተሰዉ፣ አሁን በአብይ አህመድ የተሰዉ ምርጥ አገር ፍቅር ያላቸው ደም የለገሱ፣ አውርቶ የበሉ አይደለም። አውርቶ በዩቱብ ገንዘብ የሚለቅሙ አይደለም። ደም የለገሱ፣ ህይወትን አስይዞ የሞቱ፣ ህይወትን አስይዞ የሞቱ፣ ህይወትን አስይዞ የሞቱ፣ በነሱ ነው ኢትዮጵያ ባንዲራ የምትውለበለበው። በነሱ ነው አገር አገር ነው ተብላ የምትኬደው። ይሄ አውርቶ አዳሪ አይደለም። አውርቶ አዳሪ የፕሮፌሰሩ፣ ዶክተሩ፣ ዩቱበሩ ተው፣ እሱ አውርቶ አዳሪ አውርቶ በይ ነው፣ በገንዘብ ማለት ለገንዘብ ሲል። ሀገር ፍቅር ግን ወታደር ነው አገር የሚያስቀጥለው። አገር ግን ወታደር ግን ከኢትዮጵያ ውስጥ ይከበራል። አንድ ተራ ወታደር ነው ኤርሚያስ ለገሰና ሀብታሙ አያሌ ነው የሚጨበጨብለት። አንድ ተራ አሉባልተኛ እስክንድር ነጋ ነው። አንድ ተራ ወታደር ነው የሚጨበጨብለት። እስክንድር ነጋ እስር ቤት ባይኖር ኖሮ፣ ማሰልጠኛ ገብቶ ስንታየሁ ቸኮል እስር ቤት ባይገባ ኖሮ፣ ማሰልጠኛ ገብቶ ሄዶ አሁን ወያኔን ለመዋጋት ለአገር ፍቅር ብሎ ይሄዳል ይሄዳል? እስኪ ንገሩ። በምንም ተአምር አውርቶ ነው አገር የሚወደው፣ ሞቶ አይደለም አገር የሚወደው። በዚህ አጋጣሚ እነ ስንታየው ቸኮል ስልጠና ላይ እንደሆኑ ለአዲስ አበቤ ተናግሯል። አዲስ አበቤ የሚሏችሁ አዲስ አበባዎች አዳምጡ። እነ ስንታየው ቸኮልን ወደ ትግራዩ ህዝብ እመለሳለሁ። በዚሁ አጋጣሚ በአንድ ድንጋይ ሁለት ወፍ ለማለት ነው። አዳምጡ እነ ስንታየው ቸኮልን። ቆይ ስሟቸው።
እውነቴን ነው የምላችሁ፣ እኛም ፋኖዎች ነን። እኛም ፋኖዎች ነን። መቀመጫችን አዲስ አበባ እንጂ ልባችን ያለው እናንተ ውስጥ ነው። ሰልጣኞች ነን። እየሰለጠንን ያለ ነው። ለአንድነቱ እየሰለጠንን ነው። እኛም እውነቴን ነው የምላችሁ፣ እኛም ፋኖዎች ነን። እኛም ፋኖዎች ነን።
ስንታየው ቸኮል
መቀመጫችን አዲስ አበባ እንጂ ልባችን ያለው እናንተ ውስጥ ነው። ሰልጣኞች ነን። እየሰለጠንን ያለ ነው። ለአንድነቱ እየሰለጠንን ነው። እኛ
ሰምታችኋል። አዲስ አበባን ለምሽግ ነው የተቀመጡ የተጠቀሙት እንጂ እነ እስክንድር የሚታገሉት ከፋኖ ጋር ነው። አዲስ አበባ አምጥቶ ያስረበሹትም የፋኖን ሰልጣኝ ነው። አየ እነሱ የሚሞትላቸውን ሰው ይመለምላሉ እንጂ ለራሳቸው ሄደው አይሞቱም፣ አይሞቱም። ለራሳቸው ሄደው አይሞቱም። ስለዚህ የሀገር ፍቅር ሁሉ ሰው ወታደር ቢሆን አብሶ የአገር ወታደር፣ ይሄ የብሔር ወታደር አይደለም። ይሄ ሸማቂ አይደለም። በአንድ group የተደራጀ አይደለም። እሱ ነገም አገር ቢይዝ ከሁሉ ኢትዮጵያዊ ጋር የአገር ፍቅር አይኖረውም። ምክንያቱም አንድ ብሔር ነው አውርቶ አንድ ባህል ይዞ ነው ወታደር የሆነው እንጂ። ፋይዝኮ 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 invite ላድርጎ እንዲህ አንድ ወዳ አለ ላይ ረብል ዓለሚን። ፋይዝዬ እንዴት ነሽ? ፋይዞ ይኸው ላኩልህ እኮ invite ድና ፋይዞ ከአዳማ አቦ ጥሬ ስጋውን ይመጣል አልኩ፣ ይመጣል። ፋይዝዬ አረሳውም ያንን የጋበዝከኝን ጥሬ ስጋ ጊኮ ፊት ለፊት ማን ነበረ ስጋ ቤቱ? ፋይዞ ጻፈው እስኪ፣ ጻፈው እስኪ። በዚሁ እየተዝናናን ምን እናውራ? ችክ ብለን አልሆነልንም። ፋይዞ ምን ነበረ ያ ጥሬ ስጋ የጋበዝከን ቤት ጊኮ ፊት ለፊት ምን ነበረ? ፋይዞ አቤሎ ክያለ ጓደኞቼ እዚህ ገቡ ከአዳማ። እነሱን ሳይ እኮ ወሬ ሁሉ ይጠፋብኛል። አገር ቤት ነው ትዝ የሚለኝ። በቃ የኔ አምባሳደሮች ማለት ነው። ወንድሜ ሄልተን ፋይዞ እኔ ከነሱ ጋር ነው ዲያስፖራን አሳልፌ የመጣሁት። ቸሬ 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 ቁርጥ ቤት፣ ቸሬ ቁርጥ ቤት አዳማ ስትሄዱ የውላችሁ አዳማ ስትሄዱ ለገሰና ቸሬ ቤት ብሉ ጥሬ ስጋ። በእኔ ስም ሄዳችሁ የመስፍን ፈይሳ ጓደኛ ነን Facebooker ወይም ሚኒሶታ ያለው ወይም ድሮ እዚህ አዳማ ተስፋጎ ያስተዳድር የነበረ ብላችሁ ከጠየቃችሁ በእኔ ስም ዝም ብለህ አትከፍሉም አልኳችሁ። ገብታችሁ ሸክሸክ ነው የምታደርጉት። ሸክሸክ እና ፋይዞ እመጣል፣ ግድ የለም። በተረፈ ብዙም አላወራም። የትግራይ ወንድሞቻችን ከትግራይ ተፈናቅለው አማራ ክልል ገብተዋል። እነዚህ ትግራይ ወንድሞቻችን በስማቸው ከሚነግደው TPLF ሌቦች፣ እዚህ ዲያስፖራ እንበር ተጋዳ ላይ እያሉ ከሚጨፍሩት ወገኖቻቸውን አሁን የተሰደዱትን በገንዘብ ከረዱ ትግራዋዊ መሆናቸውን እናያለን። የኢትዮጵያ ሕዝብ ለሌላው እንደ ጮኸ እንዳይራቡ፣ እንዳይጠሙ፣ እንዳይቸገሩ ወደ አማራ ክልል የገቡትን የትግራይ ሕዝብ የኢትዮጵያ መንግስት ሆነ የኢትዮጵያ ሕዝብ ከጎናቸው ቆመን ወገኖቻችን ዜጎቻችን መሆናቸውን ዛሬ የምንፈተንበት እውነተኛ ኢትዮጵያዊ እኩል አይን እንዳለን ለጎጥ ለዘር የማትጮው እውነት ኢትዮጵያዊ ነኝ እኔ፣ ኢትዮጵያ ማለት የሆነ ቡድን ገሬ እንደነ እስክንድር ነጋ አዲስ አበባ ውስጥ እየፈከሩ ሄዶ ለአማራ ፋኖ እንደሚጨፍሩ ሳይሆን ኢትዮጵያ ማለት ጋምቤላ፣ ኢትዮጵያ ማለት ሱማሌ፣ ኢትዮጵያ ማለት አፋር፣ ኢትዮጵያ ማለት ኩናማ፣ ኢትዮጵያ ማለት ያቺ እኔ በጽጌረዳ በአንድ ወጪት የሚያምር ከለር ያላቸው አስቀምጬ ያስተማርኳቸው ናት ኢትዮጵያ ማለት። ስለዚህ እነዚህ ትግራይ ወንድሞቻችን ከወራሪው፣ ከዘራፊው፣ ከገዳዩ፣ ከወንበዴው በስሙ በሚነግዱ ወረበላዎች ሁሉም በስማቸው የሚነገድ አለ። በኦሮሞ የሚነግድ አለ። በአማራማ አዲስ አሁን የኦሮሞ ተሰልችቷል። ማንም የኦሮሞ ብሔርተኛ ወጥቶ ለትግል ገንዘብ አዋጣልኝ ቢል ሰው ዱዲ አይሰጥም። በጀዋር ላይ ነው ያቆመው። ጀዋር በኦኤምኤን ያኔ ወያኔን ለመታገል በሚዲያ ስም ሚዲያ ችግር ነበረበት። ያኔ የኦሮሞ ሕዝብ የሚዲያ ጥማት ስለነበረበት በኦሮምኛ የሚናገር ሚዲያ ብዙም ስላልነበረ ጀዋር ያችን ስስ ብልት አግኝቶ የኦሮሞን ሕዝብ በሚዲያ ስም ብዙ ብር ለቅሟል። ፖለቲካ ፓርቲ አቋቁሜ ለኦሮሞ ሕዝብ እታገላለሁ ብሎ ብትጮህ አንድ ብር የሚያወጣ ኦሮሞ የለም። አንድ ብር። ምክንያቱም እየተቀያየሩ ማሊያ እየቀየሩ አንዱ በልቶ ቤት ሲገዛ ሌላው ተተኪ ሲመጣ፣ አንዱ በልቶ ቤት ሲገዛ ሌላው ተተኪ ሲመጣ፣ አንዱ በልቶ ቤት ሲገዛ 50 ዓመት የኦሮሞ ሕዝብ ደረቀ ኪሱ። ለውጥ የለም፣ ሰዎች ይለወጣሉ። ለውጥ የለም፣ ሰዎች ይለወጣሉ። ለውጥ የለም፣ ሰዎች ይለወጣሉ። ለውጥ የለም፣ ሰዎች ይለወጣሉ። ስለዚህ የኦሮሞ ሕዝብ አሁን ለትግል ገንዘብ አዋጣ የሚል ፖለቲከኛ ሮጦ ቢመጣ ኧረ እባክህ አንተ ደግሞ mortgage አንሷል ይልዋል። የሚሰጥ የለም ማለት ነው። የአማራ ፖለቲከኛስ? የአማራ ፖለቲከኛ አዲስ ነፃ አውጪ ነው የተመሰረተለት። ይመጣል፣ የሆነ ነገር ይናገራል። ሞሽለፍ ቴዎድሮስ ጸጋዬ እንኳን አዲስ አበቤና በረራ ብሎ ኢትዮጵያዊነትና ኢትዮጵያ ትቅደም ብሎ ቴዎድሮስ ጸጋዬ እባብ የመለስ ዜናዊ ጁንታ መሆኑን እየተናገርኩ የአማራ ሕዝብ ንጹህ ኢትዮጵያዊ ነው ብሎ ብልት አድርጓቸዋል። ቴዎድሮስ ጸጋዬ እንኳን ሌላ አይቀርም። ያለ ያልሰበሰበ ሰው የለም። አሁን አዲስ ነው የአማራ ሕዝብ ነፃ አውጪ ይፈልጋል። አዲስ ነው በብሔር የተደራጀው። አዲስ ነው አማሩማ አማሩማ የሚል የመጣው። አሁን ኪሳቸው እስከሚደርቅ አማራ ነፃ አውጪ ነኝ ብለህ ሰይጣንም ከመጣ ገንዘብ ያዋጡላል። አማራ አማራ ብለህ ከመጣ ሰይጣንም አማራ ነኝ ብሎ ከመጣ ገንዘብ ያዋጡላል። ምክንያቱም የነፃነት ጉጉት በብሔርተኞች በአንድ ጎጥ የሚፈታ ስላልሆነ። ግም ኤልሳም ግድ የለሽም ተሳደቢ፣ ላባረርሽ አልኩና እየተቃጠልሽ ማዳመጡ ይሻላል ብዬ ተውኩሽ። ጣ ላረግሽ አልኩና እንዴ ጠላቴን ካባረርኩ ለወዳጄ ምን እነግረዋለሁ አልኩና ጣቴን መለስኩት። እኔ ተሳዳቢዎቼን ካባረርኩ ለወዳጆቼማ ምን እነግራለሁ ብዬ ጣቴን መለስኩ። እኔ ጠላቶቼን አልገልም፣ አስተምሬ ወገን አረጋቸዋለሁ። አስተምራቸውና የኔ ወዳጆች አረጋለሁ። የምታገለው ጠላት ለመቀነስ እንጂ ጠላት ለማብዛት አይደለም። ስለዚህ አልገልሽም። ሊዲያ ጆ የምትባይ ሊገልሽ ነበረና ኦ ብዬ እኔ እኮ የማወራው ለወዳጅ ሳይሆን ለጠላት ነው አልኩና ጣቴን መለስኩት ማለት ነው። አንተም እኮ 50,000 በልታል። ለእኔ በአማራ ስም አይደለም 50,000 በላሁት። እኔ በኢትዮጵያዊ ስም ነው። አሁንም ኢትዮጵያዊ ነኝ። አማራ ነኝ ብዬ መቼ ገንዘብ ለመንኩ? ነኝ አማራ ነኝ ብዬ ያውልህ ዳዊት፣ ኢትዮጵያዊ ያለ በሙሉ አማራ ስለሚመስላችሁ ነው ካልሆነ በስተቀር እኔ አማራ ነኝ አላልኩም። ኢትዮጵያዊ ነኝ ነው ያልኩት። አሁንም ኢትዮጵያዊ ነኝ። ኩሩ ኢትዮጵያዊ ኦሮሞ ነኝ እኔ ከዱሮ ዝቅ አላልኩም። ነገር ግን እናንተ በኢትዮጵያዊ የተደረገ በሙሉ አማራ ያደረገ ነው የሚመስላችሁ። ጋምቤላም ያደርግ፣ ወላይታም ያደርግ፣ ፋይዝ አድርጎልኛል። አሁን ከኢትዮጵያ ይዛ ጊዜ ፋይዝ ምርጥ የኦሮሞ ልጅ ነው፣ ኩሩ ኢትዮጵያዊ። ፋይዝ ታዲያ አማራ ሆኖ የትግራይ ልጆች TPLF ን እየተታገልኩ ሰጥተውኛል። የትግራይ ልጆች አንድ ቀን እንዲህ ብለው ወቅሰውኛ አሉ። የአማራ ዘረኛ ግን ሰጥተውም አስታውክልኝ ይላል። አስታውክልኝ እኔ ነኝ ያጎረስኩት ትናንት። ደግነቱ እኔ በኢትዮጵያዊነት እንጂ በአማራ በዘር ምክንያት አንድ ብር ሰው ሰጥቶኝ አቅም ሊሰጠኝም አይችልም። እኔ የዘረኛ ጠላት እንጂ እንትን አይደለም። ትዙ አይደለ? እኔ የዘረኛ ጠላት ነኝ። ስለዚህ ዘረኞች ለእኔ አንድ ብር አይሰጡም። ቢሞቱ ያውቃሉ። የኦሮሞ ዘረኛን ከተቃወምኩ አማራ ዘረኛም እንደሚቃወመው ስለሚያውቅ አንድ ብር አይሰጠኝም። አንድ ብር። TPLF ዘረኛን ከተቃወምክ ሌላም ዘረኛ እንደምቃወመው ስለማውቅ አንድ ብር አይሰጠኝም። ግን የአማራ ዘረኞች ምን ይመስላቸዋል? ለኢትዮጵያ የተደረገ በሙሉ አማራ ያደረገ ብሎ ነው ራሳቸውን የሚያስቀምጡት። ኢትዮጵያ ማለት አማራ ነው ብሎ ነው የሚገምቱት። ኢትዮጵያን ከጠራ አማራ ነው፣ በቃ ለሱ አማራ ነው። ኢትዮጵያዊ ነኝ ካልክ አማራ የአማራ አሽከር ነህ ብለው ይቆጥረዋል። ለአማራ ስትል ኢትዮጵያዊ የሆንክ ይመስለዋል። የአማራ ዘረኞች ማለት ነው። የአማራ ዘረኞች እንደዛ ነው የሚያስቡ። ነገሩ ወደ ተነሳውበት አጀንዳ ልሂድ። አሁን የትግራይ ህዝብ ከወያኔ እያመለጠ መጥቷል። እዚህ ህዝብ ውስጥ ሰላይም ሊመጣ ይችላል። እሱ ጥንቃቄ ያስፈልጋል። አጥፊ ሊመጣ ይችላል። እሱ ጥንቃቄ ያስፈልጋል። ነገር ግን ምስኪኑ የትግራይ ህዝብ ደግሞ ከዛ ነው የመጡት ተብሎ ሊጠቁ፣ ሊገለሉ፣ ችግር ሊደርስባቸው አይገባም። እውነተኛ ኢትዮጵያዊ፣ እውነተኛ ኢትዮጵያን በአንድ አይን ትግራይ የኔ አካል ናት ያላችሁ፣ አብሶ ኦርቶዶክሲያን፣ ኦርቶዶክስ ነኝ ብለህ የምታለቅሰው ሌባ ኦርቶዶክሳኖች አላችሁ። አሁን ነው ክርስቲያን መሆንህን የምናየው። ሊዲያ ጆ ትግራይን አትጥራ፣ እጠራለሁ። አክሱም የኔ ናት። አድዋ ፈረሶቻችን እግር እንኳን አለ የሰው እግር ተውና። እኔ ባድሜ ጦርነት ጊዜ ገብረ መድን፣ ገብረ ክርስቶስ፣ ገብረ ወለተ፣ ገብረ ምናምን ሲጠፉ የኢትዮጵያ ልጆች ናቸው አይጋ ተራራና ጦረና መሬት ላይ እምሽክ ያሉት። ወንድሞቼ አጥንት እዛ ስላለ ትግራይ የኢትዮጵያ መሬት ናት። ጁንታ መጥፋቱ አይቀርም። ትግራይ ህዝብ ከኢትዮጵያ ህዝብ ጋር መኖሩ አይቀርም። ይሄ በምንም ተአምር አይቀሬ ነው። አሁን ኦርቶዶክስ ነኝ የምትል ኢትዮጵያዊ የአክሱም ጽዮን ታቦት ያለችበት ምድር ላይ የመጡ መስቀላቸው አንገት ላይ ያለ ትግራያዊ ተሰደዋል። አሁን ነዋ ምሕረተ አብን የምናየው። አሁን ምሕረተ አብ ለነዚህ ኦርቶዶክሳን 10 ሚሊዮን 20 ሚሊዮን አሰባስቦ 40 ሚሊዮን አሰባስቦ ለነዚህ ክርስቲያን ትክክለኛ ክርስቲያን ለሆኑ ኦርቶዶክሳን ተቸግሮ የተሰደዱ ከጦር ሜዳ ጥይት ስር አምልጦ ሕፃን ችግረኛ ይዞ የመጡ ወገኖቻችን ናቸው ኢትዮጵያኖች ብሎ ወደኛ የሸሹ እንዴት ነው የምንቀበላቸው ነው ትልቁ ፈተና። ትልቁ ፈተና እዚህ ጋር ነው። ክርስቲያን የሚፈተንበት፣ ኢትዮጵያኖች የሚፈተኑበት፣ ሙስሊም የሚፈተንበት፣ ኢትዮጵያኖች የሚፈተን፣ አብሶ ኦርቶዶክስ የምትፈተንበት፣ አብሶ ኦርቶዶክሳን ሊጠፉ ነው ብሎ የሚጮው አሁን ነው። ኦርቶዶክሳን ተሰደው መጥተዋል። ኦርቶዶክሳን መስቀል አንገታቸው ላይ አድርገው ሕፃናት ይዘው ተሰደው መጥተዋል። አሁን ነው ክርስትና፣ አሁን ነው ኦርቶዶክሳዊ፣ አሁን ነው ኦርቶዶክስ ልጠፋ ነው ብለህ ስታንቧርቅ የነበርክ የካድሬ ፖለቲከኛ አሁን ነው። እስኪ ኦንላይን ላይ በዚህ ሳምንት የነዚህ ስደተኛ ምስኪን topic ታረጋላችሁ። የሸቀጥ ፖለቲካችሁን ነው የምትቀጥሉት። አሁን ነው የምናየው። ለእናንተ የአማራ ዘረኛ ኢትዮጵያዊ ማለትም ኦርቶዶክስም ማለትም አማራ ብቻ ከመሰላችሁ እሱ አሁን የምናይበት ጊዜ ነው፣ ፈተናችሁን የምናይበት። ለእናንተ ኢትዮጵያዊ ማለት ኦርቶዶክሳዊ ማለት ከአማራ ዘር ነገድ ብቻ የመጣ ከሆነ ድሮንም ቤተ ክርስቲያን ውስጥ የተወሸቃችሁ የአማራ ዘረኞች ካድሬ እንደሆናችሁ በፊትም ተናግረዋል። አሁን እሱን ታረጋግጡልናላችሁ። አሁን እሱን ታረጋግጡልናላችሁ። እሱን ታረጋግጡልናላችሁ። አለበለዛ በአስቸኳይ ኦርቶዶክሳን መስቀል አጥልቀ ስትለፈልፍ የነበርከው ሌባ ሁሉ እውነተኛ የመስቀል ልጅ የኦርቶዶክስ ልጅ መሆንን ኦርቶዶክሳን እናት፣ ሕፃን፣ አረጋውያን ከትግራይ ጦር ስር ሸሽተው ከክርስቲያን ሀገር ከአክሱም ጽዮን ከቀረበት ቦታ ወደ አንተ ወደ ወገኔ ብሎ መጥቷል። እስኪ ዛሬ ነዋ የምናያችሁ ኢትዮጵያዊነት በምን አይነት እንደምታዩ፣ ኢትዮጵያዊ እናንተ ጋር እነማን እንደሆኑ ለይተን የምናይበት ጊዜ አሁን ነው። ኢትዮጵያዊነታችሁ በጣም የሚያሳዝኑ ናቸው። በጣም ከመኪና ሲወርዱ አይተናል።
እነዚህን ተንከባክበን፣ እነዚህን ደግፈን፣ እነዚህን አይዟችሁ ብለን ሌሎችም ወገኖቻችን በሆነ አጋጣሚ ተሰዶ ወደ ሰላም ወረዳ እንዲመጡ፣ ከወያኔ እስር እጅ እንዲያመልጡ ማድረግ። መስፍኔ እኮ ለባድሜ የት ያውቃሉ? ፌስቡክ ላይ ሀገር የወደደ ሙሉ ሱሌማን ማን ነው ገዳ ብሊሱማ ቢያውቁ እኮ እኔ እነ ኤርሚያስ እና ሀብታሙ እነ እስክንድር ነጋ የኔን ጫማ እግር መወልወል ነበረባቸው። እኔ በፌስቡክ ሳይሆን አገሬን የማውቀው ደም ለግሼላት ነው አገሬን የማውቀው። የኔና ለኢትዮጵያዊ ሆኖ ማውራት እንኳን ይከብዳቸዋል። አፋቸው ላይ አፋቸው መያዝ ነበረበት። ምክንያቱም ወታደር ስትሆን አንድ ከፍታ ትጨምራለህ፣ ዜግነትህን አንድ ከፍታ ከፍ ብለህ ትበራለህ። ምክንያቱም የማይተካ ህይወት ነው የሰጠው ለሀገር። አውርቶ ኢትዮጵያን የሚወድና ደም ሰጥቶ ኢትዮጵያን የሚወድ እኩል ሞራል ሊኖረው አይችልም። ኢትዮጵያዊነት ላይ በጣም ከፍታ ትጨምራለህ። ለሀገር military ስትሆን 6 ወር እንኳን ካገለገልክ ከፍታ ጨምረህ እንዲህ ነው ዝቅ ብለህ ቁጥር አንድ ዜጋ እኔ ነኝ ትላለህ። ቁጥር አንድ እኔ ነኝ ትላለህ። ነገር ግን ያ ኢትዮጵያ ውስጥ ስታወራ እንጂ ፍቅር የሚሰጥ ስትሞትላት አትከበርም። ካወራህ ጀግና ነህ፣ ከተበጠረክ ጀግና ነህ፣ ከዋሸ ጀግና ነው። ዶንቦስኮ ካድሬ ትናንት ከወያኔ ጋር ሲሰርቅ ኖሮ ከዛ ግንቦት 7 ውስጥ ገብቶ እሳት ላይ አይንና ጆሮ ሲሰርቅ ኖሮ አሁን ደግሞ 360 ዲግሪን ተቀይሮ እኛ መረጃ ሰብሳቢዎች፣ አገር አፈረሰች፣ አገር ተበላሸች፣ ኦሮሙማ ፕሮጀክት እያለ ገንዘብህን ስልጥ አገር ወዶ ሳይሆን ሆዱን ወዶ ነው። ሆዱን ወዶ ሆዱን አገር ወዳድ አቋም አለው። አገር ወዳድ ለአገሩ ውልፍጥ አይልም። So አሁን ምንድን ነው የትግራይ ወንድሞቻችን ከሰው በላ ስርዓት በስሙ 50 ዓመት የነገደ ወያኔ ስርዓት ራሱም ጠፍቶ ትግራይን ይዞ ለመጥፋት የተዘጋጀውን አምልጦ መጥተዋል ወንድሞቻችን። ይሄ ሊበረታታ ትግራይ መሬት ባዶ ሆና ህዝቡ ወደ ኢትዮጵያዊነት መጥቶ እነሱን ተከባክበን ህዝቡን አምጥተን አሳው እዛ እንዲቀር ማድረግ ነው። ውሃውን ወደዚህ ማምጣት ጎን ቀዶ ከዛ አሳዎቹ እዛ ይቀራሉ ከውሃ ጋር ስለማይመጡ። ስለዚህ የትግራይ ህዝብ እንደ ውሃ ቦይ ሰንጥቀንላቸው ውሃው በደንብ ተኝቶ የሚያርፍበትም ቦታ ሰጠናቸው። አሳዎቹ ለብቻ እዛ እንዲቀሩ ማድረግ ነው። ነገር ግን ጥንቃቄ ያስፈልጋል። የትግራይ ህዝብ ወደ መሀል ሀገር ሲመጣ TPLF ኦች አደገኛ ናቸው። አጥፍቶ የመጥፋት የአልሸባብ አይነት ስራ መስራት የሚችሉ አይምሮ የተቀየረ ትውልድ አላቸው። ለወገን ህይወትን መስዋዕትነት ክፈል እንደ ማርታ እያሉ ነው የሚሰብኩት። የውሸት ትርክት ማለት ነው። ማርታ ሰራዊቱን ለማሳለፍ ብላ ዘንዶ እየዋጣ ዝም አለች። ዝም ብላ ተዋጠች። ውሸት። ሰው ጀግና ሆኖ እኮ ጥይት ሲመጣው ይጮሃል። ጥይት ከመጣው ይጮሃል። ጀግና ነው፣ ግን ጥይት ሲመጣ ቁስል ነውና ሰውኛ ባህሪ ስለሆነ ይጮሃል። ማርታ ግን ይላሉ ወያኔዎች ዘንዶ ሲውጣት አፏን ይዛ ብሎ ዘንዶ ዋጣትና ይላሉ። ጠላትን ከደመሰሱ በኋላ ዘንዶውን ገሎ የማርታን ሬሳ ከዘንዶ ሆድ ውስጥ ቀዶ አወጡ ይላሉ። እንዲህ አይነት የውሸት ትርክት የተጠመቀ ወጣት ስላለ እንደ ማርታ ለትግራይ ህዝብ ህይወትን ሰዋ ብለው አስተምሯቸዋል። ይሄ ጅል ማህበረሰብ፣ ይሄ ጅል ወጣት psychologically ሲጠመቅ አጥፍቶ ለመጥፋት የማይዘጋጅበት ምክንያት የለም። አጥፍቶ ለመጥፋት በለዘበል ስለ ራስ ታሪክ አውጣ። ስለ ራሴ ታሪክ ምን አለኝ? ታሪክ ነው የኢትዮጵያ ህዝብ ታሪክ አካል ነኝ እኔ። ትግራይ ላይ ነው ስራ የሰራሁት ታሪኬ፣ ባድሜ ላይ ነው ታሪክ ያለው። ያንን ታሪክማ ከተውኩኝ ምን ታሪክ አለኝ? አሁን ትግራይ ከተገነጠለች የት ነው ወታደር የሆንኩት ብዬ ነው ለልጄ ሜላላ ማወራው። Already ትግራይ ተገነጠለች ስለሚባል ባድሜ፣ ጾረና፣ አይጋ፣ ዛላምበሳ፣ ሸሸቢት፣ ሽላሎ የሰራሁትን ጀግንነት ለልጄ ታሪክ ማወርሰው ትግራይ የኢትዮጵያ አካል ሆና ስትቀጥል ነው። ስለዚህ ከዛ የሚመጡ ከምስኪን ህዝብ ጋር የሚቀላቀሉ ተኩላዎች ስላሉ ተኩላዎችን በጥንቃቄ ፌዴራል ፖሊስና የመከላከያ ሰራዊት ሊነጥላቸው በተዘጋጀላቸው አካባቢ አርፎ በጥሩ እንክብካቤ የሚበሉ፣ የሚጠጡ፣ የሚያስፈልጋቸውን መሰረታዊ ነገር የኢትዮጵያ ህዝብ ጥሩ ፍቅር አሳይቶ ኢትዮጵያዊ መሆናቸውን ለሌሎች ኢትዮጵያ ገፋችን ለሚሉ ትግራይኖች ምሳሌ በሚሆን መልኩ እነዚህ የመጡ ወገኖቻችንን እንክብካቤ ማድረግ ያስፈልጋል፣ መርዳት ያስፈልጋል። እውነተኛ ኢትዮጵያዊ እነሱ ላይ መረባረብ ያስፈልጋል። ይሄ አሁን እንግዲህ ሰሞኑን ስታሽቃብጥ የነበረው ለኢትዮጵያ እርዳታ ሰበሰብኩ የምትል ከሆነ ትግራይ ዋና መመስረቻ ኢትዮጵያ አካል ናት። አሁን ወንድሞቻችን ተሰደው መጥተዋል። እነዚህ ስደተኞች የመንከባከብ፣ የመርዳት፣ ፍቅር መስጠት፣ ማሳረፍ፣ ህፃናቶቻቸውን መንከባከብና ጥሩ ስሜት እንዲሰማቸው ገለልተኝነት እንዳይሰማቸው የማድረግ አብሶ የኦርቶዶክስ እምነት ተከታዮች ይህንን ኃላፊነት መውሰድ አለባት። አንዷ የክርስትና ዋነኛው ዓላማ በጦርነት ምክንያት የተጎዱ ወገኖችን ማዳን ነው። ኦርቶዶክስን target ያደረኩት ምንድን ነው? ብዙዎች ኦርቶዶክስ ልትጠፋ ነው ብሎ ስለሚጮሁ እንዳይጠፉ እነዚህን ኦርቶዶክስ መታደግ ያስፈልጋል። እንዳይጠፉ። አሁን እነዚህ ትክክለኛ ኦርቶዶክሳን ወንድሞቻችን ናቸው። ኦርቶዶክስ ከምድረ ገጽ ልትጠፋ ነው ብለህ ስታለቅስ የነበርከው ይኸው ኦርቶዶክሳኖች ተሰደው ከጦር ቀጠና ሕፃንን ይዞ አሮጊቷን፣ አዛውንቶች፣ በሽተኛ፣ ችግረኛ መጥተዋል። ኦርቶዶክሳን ብዬ ብለህ የጮኸው አሁን ለኦርቶዶክሳን የመድረሻው ጊዜ አሁን ነው። እባክህን ምን ማን ነው ያለክ? እባክህን ማን ነው ያለ? ተዋበች ተስፋዬ ምኑን? ወታደር እንኳን አልነበርክም። ሚንስ ቤት ውስጥ ሳርና እንጨት ፈላጭ ነበርክ። እሱም ቀላል ስራ እንዳይመስልህ። ቀላል ይሆናል ያልከው ከባድ ይሁንብህና እግዚአብሔር ወታደር እንኳን አልነበርክም። ሚንስ ቤት እንጨት ፈላጭና ሳር አጫጅ፣ እሱም ትልቅ ስራ ነው። ታውቃለህ፣ መጀመሪያ የወታደር ቀጠና መሄድ ራሱ ወንድነት ይፈልጋል። እንዳንተ ወታደር ቤት ሂድ ቢባል የዱቄት ድብኝት ውስጥ እንደምትደበቅ እርግጠኛ ነኝ። ወይ ሱሬ ላይ ከኋላ ያመልጣል። ስለ ውትድርና ሲነሳ አጠገብህ ከባድ መሳሪያ ሲጮህ ደንግጠት እኔ ወታደር መሆኔን የኤርትራ መንግስት ይመሰክርልኛል። የባጼ መሬት፣ የድግድግታ መሬት፣ የአፋቤት መሬት፣ የናፍቃ መሬት ይመሰክርልኛል። አንድ አመት ታስሬ መንገድ የሰራሁበትን በውጊያ ላይ ተማርኬ ማለት ነው ቆስዬ። እነሱ ይመሰክራሉ። ወታደር መሆኔ ጠይቃቸው። ኢትዮጵያ መንግስት አይደለም የኤርትራ መንግስት። ያው የሚያቀኝ ሰው መቶ አለቃ ማዕረግ እንዳለኝ ይነግራል። እዚህ ውስጥ አለ መላኩ የሚባል፣ ጠይቀው። በ private እና መስፍን ፈይሳ ምን እንደነበረ ይነግራል። ጫማ ንጠብ ግም የእኔ ጫማ ወንድሜ የማጠልቃቸውን ጫማ ላሳይ። አንተ በህይወት የገዛሃቸውን ንብረትን በሙሉ የሚገዛ ጫማ ነው የማጠልቀው። ምን ነክቶ ነው አንተ ወዳጄ? መስፍን ፈይሳ እኮ ነው። አታውቅም እንዴ? መስፍን ፈይሳ ነው። አንዴ መስፍን ፈይሳ ቆይ፣ ለዚህ ልጅ ላሳየው። አሳያል አሳይ ነበር አጠገቤ የለም እንጂ አሁን ይሄ አይፎን እንኳን የያዝኩት አሁን አንተ በህይወት ይሄን አይፎን በእጅ ጨብጠህ ታውቃለህ? ይሄንን ሌላው ይቀር ላሳይ። ይሄንን ሞባይል ይዘህ ታውቃለህ? ይሄን ሞባይል ላሳይ ደግሞ እንዴ እኔ ልጎርር እንዴ እንደሌላው እንደ ስለማልጎርር ቆይ ጎርዬ ላሳይ። ደምሮ አይፎኑን ደምሮ አሁን እዚህ ጋር ያዝኩት ሳምሰንግ 22 የሚባለው አዲሱ ሞዴል ነው። ቆይ ላሳይ። እኔ ልጎርርባቸው በእናታችሁ እነዚህ ለቃቃሚዎችን። ይሄ ሞባይል አይታል። ይሄ ሞባይል አዲስ ነው። ይኸውልህ አይታል። በህይወት አይታጣቅም። ይኸውልህ ገና ወረቀቱን እንኳን አላነሳውም። ባለፈ አዲስ ነበረኝ፣ ኢትዮጵያ ሄጄ ለሰው ሰጥቼ መጣሁ። ይሄን ደግሞ ለራሴ አሁን አዲስ አዘዝኩ። ይኸው አይታል አይታል። ምን አይነቱ ነው? ቁርማን ቁሬ ከመስፍን ፈይሳ ጋር እኛ እኮ ከሀገር ሳንወጣ ነው ብር የነበረን። አንተ ከሀገር ሳንወጣ ኢትዮጵያ ሆነን ብር የነበረን። አንተን መግዛት እችል ነበር ኢትዮጵያ በነበርኩ ጊዜ። ወላሂ ቢላ ብለህ ሳይሆን እንግዲህ እና መስፍን ህወሓትን ያሉትን መልስ አትስጥ። ታዲያ አይ ፌስቡክ አመል እኮ ነው፣ እየቀለድክባቸው ካልሆነ እንዴ ምን አወራለሁ ታዲያ? ዋናው መልእክቴ እኔ የትግራይን ህዝብ ወገኖቻችንን ከዛ ተፈናቅሎ የመጡት የኢትዮጵያ መንግስትም የኢትዮጵያ ህዝብም ኢትዮጵያዊ ነኝ ያለንም ለእነዚህ ወገኖቻችን attention እንዲሰጥ ነው። እፍ ፋራ ሲያወራ ያቅለሸልሻል ወይ አራዳ። ይህንኑ ፋራ ዱቅ ብለህ ሆድ እየነደደ ጭስስ ያልክ ቁጭ ብለህ ታዳምጠኛለህ እኮ በእናትህ። እኔ አሁን እንዳንተ አይነቱ እንኳን page ላይ ኧረ በስመ አብ። እኔስ መርጬ ነው page መርጬ page መርጬ ሰው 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 ፈልጌ ሰው ፈልጌ ሰው ፈልጌ ነው የማየው። እንዴ በጣም አረ እንደምታዳምጠኝ እኮ እኔ ይገባኛል። ካድሬ ሌባ በድሃ ገንዘብ ነው የገዛው፣ ሰርታ አይደለም። ደግ አደረኩ። ይሄም ብልጠት አይደለም፣ ይሄም ወንድነት እኮ ነው። ይሄም እስኪ አንተ አርግ፣ እስኪ አንተ አርግ። አታረግም እኮ አንተ አችልማ። ካድሬ ሆኖ ገንዘብ አግኝቶ ይሄም ማድረግ ራሱ በጣም ምላስ ራሱ ተሰጦ። አንተ አሁን አውራ ብሎ እኔ ይሄንን ያወራሁትን 3 ቀን ታወራዋለህ። ቀስ እያልክ ጽፈህ እንኳን ማውራት አትችልም። ጽፈህ አስናቀ ግርማ እስኪ ላስገባ። አስናቀ ግርማ የታል? አስናቀ ግርማ ፌስቡክ እኮ invite እምቢ አለ። ይኸው ላኩልህ። ላኩልህ። የብልጽግና ስብሰባ አያልቅም እኮ፣ ጆሮአችን ቆሞ እኮ ሊሞት ነው። ራሔል ሰላም ነው። የብልጽግና ስብሰባ አያልቅም እንዴ? ግባ። Invite ሰጥቼ አይገቡም እንዴ? የሆነ ስንት ተከለ። ይኸው invite እየላኩላችሁ ነው። የሚገባ ሰው ካለ አስገባለሁ ዛሬ። ሱሌማን አብደላ ሚዲያ እየከፈተ ነው። GoFundMe እርዱት። ሱሌማን አብደላ በጣም በጣም ኢትዮጵያዊ፣ ምርጥ ኢትዮጵያዊ ነው። የሱሌማን አብደላን ሚዲያ አበረታቱ፣ እርዱት። ሚዲያውን ይክፈት። የአረበኛውን መንገድ ምን አባት ታዲያ invite አድርገኝ ብለህ ወደዚህ add አድርገኝ። እሺ ወርቅነሽ፣ እሺ ሌላ ሰው ይኸው የሱሌማን አብደላን እንትን እርዱ። አስናቀ ግርማ block ላድርግ። አስናቁ ግርማ። መስፍን ሞጣን ታውቋል? ሞጣ ቀራኒዮ የአማራ ምርጥ ታጋይ ነው። ሞጣ ቀራኒዮ እሱ ነው እኮ አማራ ዘረኛ ያለው ትልቁ የመጀመሪያ የአማራ ዘረኞች ፖለቲካ አክቲቪስት እኮ ሞጣ ቀራኒዮ እና ሀራ ሀራ እና ዮሴፍ ይጥና ናቸው። አዳነች አቤቤስ ነገራት ኮንዶሚኒየም ትሰጣለች እንዴ? ለምን አትሰጠኝም? በአያቶቼ መሬት ላይ ነው እኮ የተሰጠው። ጎጃም፣ ጎንደር፣ መቀሌ የሚሄድ መስሎሃል እንዴ? በደንብ አድርጋ ነው የምትሰጠኝ። እዛ እኮ እኔ ቱለማ ልጅ ነኝ። ለአንተም አሰጣለሁ እንኳን ለራሴ እንዴ። በመንደሬ በቄ አንተ እንዴት ነው? እንከባበር እንጂ እንከባበር እንጂ። እኔ እኮ የቱለማ ልጅ ነኝ።
አንተ እንኳን ከእንጮሮር መጥተህ ወስደሃል። እኔ አያቶቼ አባቶቼ እዛ የተወለዱበት መሬት ተውን። ኦሮሞ ለሰው አይሰጥም እንደኛ። እናንተ ኦሮሞን አታውቁም። አይሰጡም እኮ፣ ምቀኞች ናቸው እርስ በራስ። እዴ ኦሮሞ ሌላ ቢሆን ኖሮ እናቴ እነ ምናምን ቢሆኑ ኖሮ ነው ይህንን የቱለማ መሬት ኮንዶሚኒየም ሳይሆን ሰውን የሚሸጡ ነበር። የእኛዎቹ እኮ እንዴ የእኛዎቹ አላየ አዲስ አበባ ሄደን ለዳስፖራ ፕሮግራም ገብተን ተገፍቶ የቆሙት የኦሮሞ ፖለቲከኛና አክቲቪስት ነው። ሌላውን ነው ከበው ቂጥ ሲመቱ የነበሩ፣ የኦሮሞ ፖለቲከኞች ቂጥ ሲመቱ የነበሩ ተው እያልናቸው አሁን ከዛ ተመልሶ ኮንዶሚኒየም አብዛኛው ግሪሳ እኮ የገባው አብይ አህመድ ለእያንዳንዱ 5,000 5,000 ካሬ ሜትር ሊሰጥ ነው፣ ኮንዶሚኒየም ሊሰጥ ነው ብር ላለው ብለዋል ተብሎ ተወራና ግር ብሎ ገብቶ ያ ሲሆን ሲቀር ገባና አብይ አህመድ ካደን ካዱን አሉ። አንድ ሽማግሌ ስለተፈታ ሁሉም የሆነ ነገር ፍለጋ ነበረ የገባው፣ አልተቻለም። አይሰጡም የኛዎቹ እኮ እንዴ የኛ እኮ ዘረኛ አይደሉም። ዘረኞችማ አሉ እናቴ በዘራቸው የሚጠቃቀሙ። የኛዎቹ እኔ አንዳንድ ጊዜ ዘረኛ ናቸው እንዴ ብዬ ሳስባቸው ራሱ ይገርመኛል። እርስ በራስ እኮ እንጂሩበር የለም። እኔ ልንገራችሁ፣ ሰበታ ላይ የዛሬ 14 ዓመት ይመስለኛል ካርታ አለኝ፣ ግብር ገብራለሁ። ሽልማት ነው የተሰጠኝ። HIV አስተምሬ 200 ካሬ ሜትር ሽልማት ተሰጠኝ። ሽልማት ተሰጥቶኝ ካርታ አለኝ፣ ግብር ገብራለሁ እስከ ዛሬ። ያኔ ወያኔዎቹ ያው ከሀገር መሬት ሳይሰጠኝ ከሀገር ወጣው። ሄጄ በሰው ባስጠይቅ መስፍን ውጭ ሆኖ ይሳደባል፣ መሬቱን አይወስድም አሉ። ግን ግብር ይወስዳሉ። ካርታ በጄ አለ እስካሁን። ይህንን እንኳን ህጋዊ ግብር እየከፈልኩ ካርታ ተሰጥቶኝ በህግ የተሰጠኝ እንኳን አልሰጡኝም። ሌላ አዲስ ይሰጣሉ። ከሌላ ክልል ለመጣው ሌላ ኮንዶሚኒየም ይሰጣሉ፣ መሬትም ይሰጣሉ። ለእኛ እንዴ ስም እኮ ነው የተረፈን። ባለ ጊዜ የሆኑትማ በጊዜያቸው በደንብ ተጠቅመዋል። እና አሉላ ሰለሞን አክቲቪስቶቻቸው ያኔ ትኬት ነፃ ተሰጥቷቸው አይደል አዲስ አበባ ሲመላለሱ የነበር? ትኬት በነፃ ተሰጥቷቸው ሆቴል ተይዞላቸው። አዎ፣ የአማራ 50,000 ተቀበሏቸው ወንድሞቼ። የአማራ ክልል በዚህ ላይ ትልቅ ፖለቲካዊ ትልቅ ስራ ነው መስራት ያለበት። ትልቅ ስራ የአማራ ክልል ትግራይ ህዝብ ወንድሞቻችን ነው። ከጁንታው ስርዓት ትግራይን ህዝብ በመንከባከብና እንደ ራስ ወገን በማየት ፖለቲካዊም የእግዚአብሔር ስራ መስራት ይቻላል። ወገኖቻችን ናቸው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል የሚያለቅስ ኢትዮጵያዊ አሁን ትልቅ ስራ መስራት ያለበት የትግራይ ወንድሞቻችንን በመንከባከብ ነው፣ በመርዳት ነው። ተፈናቅሎ የመጡትን በልዩ ሁኔታ እንክብካቤ ሊደረግላቸው ኢትዮጵያኖች በሙሉ ሊረባረቡላቸውና ጥሩ ፍቅር ተሰጥቷቸው ጥሩ ችግር ውስጥ እንዳይወድቁ ማድረግ የመንግስትም የኢትዮጵያ ህዝብም አብሶ ደግሞ እዛ ክልል ውስጥ ያረፉባቸው የአማራ ክልል ማህበረሰብ እንደ ራሱ ህዝብ ለትግራይ ህዝብ ድጋፍ ማድረግ አለበት። ይህችን ጥሪ ለማስተላለፍ ነው ዛሬ የመጣሁት። አሁን እኔ ብልጽግና ስብሰባ እስከሚያልቅ ብዙም ማውራት አልፈልግም። እስኪ ወዴት ነው ወዴት ነው እንዴት ነው ብዬ ጆሮአችንን አቁመን ሁሉ ነገራችን ወደ ብልጽግና ስለሆነ ፈርሶ ያፈርሱን ይሆን እቺን ሀገር ያስቀጥሏት ይሆን የሚለው ከባድ ጦርነት ውስጥ ናቸው። እሱ እስከሚያልቅ ድረስ ወደ ሰማይ አንጋጠን ከመጸለይ በስተቀር ብዙም topic የለኝም። ግን የትግራይ ወንድሞቻችን ከዛ ተሰዶ መጥቶ ሚዲያ ላይ ስላየው አሁን ለእነዚህ ወገኖቻችን ድምፅ ልንሆን ይገባል። አይዞ ልንላቸው ይገባል። ተረባርበን ልንረዳቸው ይገባል ለማለት ነው መልእክቴን ለማስተላለፍ ብቅ ያልኩት። ምን ወነንድ ወይ አዳማ ይምጡ እና ሻሸመኔ ይውሰዷቸው። ወይ አዳማ ይምጡ ይምጡ፣ ምን ችግር አለ? ሻሸመኔም አዳማም ደብረ ብርሃንም ጎንደርም ለትግራይ ህዝብ አገሩ ነው። ኢትዮጵያውያኖች ናቸው። ህዝቡ ምንም ያደረገን ነገር የለም። ህዝቡ ተቸግሮ ልክ አሁን የአማራ ዘረኛ ወጥቶ በህዝቡ እንደሚጫወት፣ ልክ የኦሮሞ ዘረኛ ወጥቶ በኦሮሞ ስም እንደሚነግድ የትግራይም ዘረኛ በትግራይ ህዝብ ነገደ። ምስኪን ህዝብ ምን አደረገን? እነሱን መንከባከብ፣ መርዳት፣ ኑሯቸውን መደጎም ያስፈልጋል። ይሄ መደረግ ነው ያለበት። ይህ ሰው ግን ሰሞኑን ምን አልች? ይህ ሰው ሰሞኑን ኦነግ ሆነ። ይህ ሰው ሰሞኑን ኦነግ ሆነ። ምን ሆነ? ኦነግ ሆነ ሰሞኑን። መስፍን ፈይሳ ኦነግም ቢሆን ኢትዮጵያዊ ኦነግ ነው እንጂ ኢትዮጵያን የካደ ኦነግ አይሆንም። መስፍን ፈይሳ ኦነግም ከሆንክ ኢትዮጵያዊ ኦነግ ነኝ እኔ። ኧረ እባክህ መስፍኔ አትመናቸው፣ መርዞች ናቸው። ህዝቡን ድብና አድርጌ ነው ማምነው። የትኛው ህዝብ ነው መርዝ ያለው ነው? ራስን ንጹህ አድርገህ ሌላውን ማንቋሸሽ ወንጀልም ነው ኃጢአትም ነው። የትኛው ህዝብ ነው ንጹህ? ሰሞኑን አማራ ክልል መሳሪያ የሚነግደው የሚያዘው አላያችሁም እንዴ? እነሱም ታምነዋል። እንኳን የትግራይ ህዝብ ክርስቲያን ኦርቶዶክስ ነው። እንደውም ምስኪን majority ያለበት የጽዮን ማርያም ያለችበት አገር የመጡ ህዝቦች ናቸው። ክርስቲያን ኦርቶዶክሶች ናቸው። እንዴት ነው ማላምናቸው? ወንድምህን እንደ ራስህ አድርገህ ውደድ ይላል መጽሐፍ ቅዱስ። እዚህ እኔ አምናቸዋለሁ። እኔ አምኛቸው እነሱ ቢከዱኝ የራሳቸው ጉዳይ ነው። ስለዚህ ህዝቡ ምስኪን ነው። ህዝቡ መረዳት አለበት። አትመናቸው ተብሎ መገለል የለበትም። ግን ከጦርም ቀጠና የመጡ ስለሆነ ክትትል መጥፎ ሰው መሀላቸው ሊኖር ይችላል። ያንን መጥፎ ሰው ራሳቸው ስደተኞችን መከታተል አለባቸው። ለመንግስት ጥቆማ መስጠት አለባቸው። በአንድ ሰው በሁለት ሰው አጥፊነት እነሱ ላይ ችግር እንዳይደርስ እነሱ ራሳቸው ክትትል ቁጥጥር አድርጎ ችግር ሲያዩ ለጸጥታ አካል ጥቆማ ማድረግ ያስፈልጋል። ወተት ኦነግ ነግ ባይረሳም ነው። ሳራ አራ ስድብ የእናንተ ነው እናቴ። ስድብ ከቤተሰብ የተመረቃችሁበት ይመስለኛልና ስድብ እኛ ባህላችን አይደለም። እኛ አባገዳ ልጆች ስድብ በምንም ተአምር ከአፋችን አይወጣም። ሽመል ብቻ ነው ከእጃችን የሚወጣው። ስድብ የለም እኛ ጋር። ገፍቶ ሲመጣ ሽመል ነው እንጂ ስድብ ነውር ነው። ክርስቲያን አይሳደብም፣ አይሳደብም። ስድብ ባህላችሁ ስትጸልዩ አብራችሁ በስድብ እንደምትጸልዩ ምንድን ነው በጎል በጎል ሰባ ሰገል ብሎ አንድ ራሳቸው ልቦክምህ ምናምን ብሎ ቄሱ አለ የሚለው ዘፈን ራሱ ቅዳሴን ራሱ ታሾፉበት የለ እንዴ? ስለዚህ የኔ የአባገዳ ልጆች ስድብ አይችሉም። ገፍቶ ጨክኖ ከመጣ ሽመል ነው የሚችሉ ጠቅ ከዛ ውጪ ስድብ የለም። አና ረጋሳ፣ አና ረጋሳ ማነች? አና ረጋሳ፣ አና ረጋሳ። Okay። የትግራይ ህዝብና ህወሓት አንድ ነው? አንድ አይደለም። አንድ አይደለም። የትግራይ ህዝብና ህወሓት አንድ ሊሆን አይችልም። ሌባ ነው፣ ዘረኛ ነው እንደዛ የሚለው። ዘረኞች ኦነጎችም እንደዛ ነው የሚሉት። አሁን ፋኖን ብትጠይቁ ፋኖና አማራ አንድ ነው ይላል። እየገደለ፣ እየሰረቀ፣ እየዘረፈ ፋኖና አማራ አንድ ነው ይላል። ኦነግም ኦነግና ኦሮሞ አንድ ነው ይላል። ትግራይም ትግራይና ህወሓት አንድ ነው ይላል። የዘረኞች የተለመደ ባህሪያቸው ነው። ምክንያቱም መመሸጊያ ህዝብ ነው። ህዝብን ካልያዙ እነሱ ሊኖሩ ስለማይችሉ Base ኣቸውን አይረሱም። ስለዚህ ልክ ህዝብ እንደ ወከላቸው ትግራይ ህዝብና ህወሓት አንድ ነው፣ ፋኖና ምናምን አማራ አንድ ነው፣ አብንና አማራ አንድ ነው። በዘር ከተደራጀ ዘረኛ ማህበረሰቡን ዋሻ ካላደረገ ህይወቱ ሊኖር አይችልም። እንደ አሳ ነው። አሳ ከውሃ ውስጥ ከወጣ ይሞታል አይደል? ዘረኛው ማህበረሰቡ ጋር ነኝ አንድ ነን ካላለ አንድ ቃል ላይ ያድር አይችልም። ይሄ የዘረኞች ባህሪ ስለሆነ አይፈረድባችሁም። ችግር የለም። መልካም ጊዜ፣ መልካም ቆይታ።